ኦርቶዶክስ ነበርክ ወንድማችን ዳኒ? እውነት?
Yeah፣ በደንብ።
በእውነት አገልጋይ ነበርክ?
እኔ ሰንበት ትምህርት ቤት እና መዘምራን ላይ አገለግል ነበር።
በእውነት? እንዴ ወረብ ትችላለህ? ሰንበት ተማሪዎች እኮ በጣም ይወርባሉ። እስኪ የዛሬውን ወረብ በልልኝ እስቲ ሰንበት ተማሪ ከነበርክ።
ቆይቻለሁ። Almost አሁን ወደ 16 7 ዓመት ነው ከኦርቶዶክስ ወጣው።
እስኪ የምታስታውሰው የትኛውም እኮ ሰንበት ተማሪ ያስታውሳል። እንደው የምታስታውሰውን እስኪ አንድ ወረብ እስኪ በልልን። ሰንበት ተማሪዎች እኮ በጣም በነገራችን ላይ ጎበዞች ናቸው ብታይ። እስኪ አንድ ወረብ በልልን ዳኒ።
ወደ ወረብ ከዞርን ብዙ ወረቦች አሉና
እስኪ ለምሳሌ አረ እንደው አንዷ።
ኔትወርክ የያዘኝ ነው።
አረ አይዝህም፣ ኔትወርክ ይታያል። ወረብ ላይ ስንደርስ ጊዜ ምንድነው ኔትወርኩ የሚያስቸግረው? ወራጅ ያለማ ማለት አይቻልም። በል እስኪ አንድ ወረብ በልልን። ሰንበት በነገ በጣም የሚገርማችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በሰንበት ትምህርት ቤት ማደራጃ ውስጥ ያሉ የሰንበት ትምህርት ቤት አባላት በአጠቃላይ ሊያውም ደግሞ በዝማሬ የሚያገለግሉ በጣም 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 የወረብ ስርዓታቸው ዝማሜው ሁሉም ነገር ልነግራችሁ አልችልም። በጣም ልዩ ነውና ዳኒ በጣም ጥሩ ጥሩ ትውስቶች አሉት። ያው እየነገረን ነው። እስኪ አንድ ወረብ በልልን። በጣም ብዙዎችን አውቃለሁ ብሏል። እስኪ አንዱን ይልልናል። ምክንያቱም ማረጋገጥ አለብን። አንዳንዴ አንዳንድ አጭበርባሪዎች ያልሆኑትን ሆነናል ይላሉ። ዳኒ ደግሞ የሚያጭበረብር ሰው አይደለም፣ ትልቅ ሰው ነው። እስኪ አንድ ወረብ በልልን ዳኒ። እሺ ዳኒ ተው፣ ችግር የለውም። ወረቡን ተው በቃ። እሺ ዳኒ ይሰማል?
ይጋባል። ትምህርት እንጂ አስቸጋሪ።
አይ ችግር የለውም በቃ ተው፣ እንትን አትበል፣ ወረቡን አትበልልን፣ ችግር የለውም። እስኪ አባታችን ሆይ የሚለውን ጸሎት በልልን። ጌታችን ኢየሱስ ክርስቶስ ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ተናግሯል እና እስኪ አባታችን የሚለውን ጸሎት ብቻ በልልን።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ይኩን ፈቃድከ በከመ በሰማይ ከማሁ በምድር እያለ ይቀጥላል።
በለዋ ታዲያ ይቀጥላልማ። ሁሉም ሰው እኮ ይቀጥላል ብሎ ያስቀምጠዋል። በልልን በልልን ያልኩ ጎበዝ፣ ጥሩ ነው።
ይበቃል።
አይ
እኔ አትብ ገጽየ በኩልንታይ በትምህርተ መስቀል ብዬ ናኩተከን ደግሜ ጸሎተ ሃይማኖት ደግሜ በልጅነት እድሜ ያሳለፍ።
እኔ ያልኩ ቆይ ቆይ ቆይ።
ለማንኛውም
ቆይ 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 ወንድማችን፣ አሁን አትብ ገጽ ያልከን ምን ግዕዝ እችላለሁ ምናምን ልትለን ፈልገህ ነው እንዴ? ግዕዝም ትችላለህ?
አዎ፣ ኦርቶዶክስ የሆነ ነው አይደል? አዎ፣ ኦርቶዶክስ አይደል?
እሺ አንተ አሁን ፕሮቴስታንት ስለሆንክ ከመጽሐፍ ቅዱስ ላሳለ የመጀመሪያውን የመጽሐፍ ቅዱስ ምዕራፍ ዘፍጥረት ማለት ነው፣ ምዕራፍ 1 ቁጥር 1 በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን እስኪ በግዕዝ በልልኝ። ግዕዝ እችላለሁ ብለህናል እና እስኪ በልልን።
እሺ፣ ሰማይና ምድር የፈጠረውን በግዕዝ በልልን።
በግዕዝ።
ኧረ ተው ተው።
ዘፍጥረት 1።
ተው ፈለገ። እሺ ልሞክረው። እያነበብኩ ነው እንደዚሁ ከራሴ ነው ፈለገ።
እስኪ እንደፈለክ እንጂ እስኪ አንዱን አማራጭ ተጠቀምና እስኪ በልልን። ግዕዝ እችላለሁ ስላልከን።
ግዕዝ ፈለገ አንተን ያስባልከኝ እኔ ማቃትን ድሮ በልጅነት አእምሮ ውስጥ ያለችውን
ችግር የለውም። ምታውቃትን ብቻ በል። ሌላው ጊዜ ግዕዝ ትችላለህ ቅዱስ ሰዎች ሲሉ የማያውቁትን ነገር መፈትፈት ዋጋ ስለሚያስከፍል ዳኒ ማታውቀውን ነገር አላውቅም፣ ቋንቋውን ግዕዙን አላውቀውም፣ ግን እቺን ተምሬያለሁ ትለናለህ። እሺ አባታችን የበለልን እስኪ።
በአማርኛው ነው።
አይ እንዴ የጀመረ ነበር እኮ አቡነ ዘበሰማያት ብለህ በልልን እንጂ።
ልሂድበት። እሺ ከተሰማ ድምጼ እላለሁ።
እሺ።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
ኢታብአነ ካለ በኋላ ጥሩ ነው፣ ጥሩ ነው።
ጨርሻለሁ።
እያነበብክም ቢሆን እንደዚህ ማስታወስ ራሱ አሪፍ ነው። አንድ
እንግዲህ መናፍቃን ለ99 ቦታ የተከፋፈሉ ነው ብዬ በሰራሁት ቪዲዮ ላይ ወንድሜ ጆ በጣም ተበሳጭቷል፣ በጣም ተናዶብኛል። እሺ እኔ ያልኩትን ተወውና እስቲ እንዳልተከፋፈላችሁ አብረን እንይ። እናንተ ኦርቶዶክሳውያን ባለማተብ ይህን ቪዲዮ እያያችሁ copy link አድርጉልኝ፣ share አድርጉልኝ፣ የ plus ምልክቷን ተጭናችሁ ቤተሰብ ሁኑ። ለካ መናፍቃን ቤት ሌላ መናፍቅ አለ። አትናደዱ፣ በእግዚአብሔር አትበሳጩ። እኔ አይደለሁም ያልኩት። ለካ መናፍቅ መናፍቅ ወልዶ አሳድጓል። እዩ።
እኛ አሁን እነዚህ መናፍቃን ነው የምንላቸው፣ ከኛ ውስጥ የመነፈቁ ማለት ነው። ኦርቶዶክስ አሁን እኛም መናፍቅ ይላል አይደል? በእርግጥ መናፍቅ የሚለው አንዱ ሌላው መናፍቅ ይላል። እኛም ኦርቶዶክስን መናፍቅ እንለዋለን። መናፍቅ ማለት የጨመረ፣ የቀነሰ፣ ያጎደለ፣ ያሻሻለ ምናምን ነው በመጽሐፍ ቅዱስ ቃል ላይ። Reality እንምጣ ካልን ዮናታን ከዚህ በፊት ማርያም ኢየሱስ ከማርያም ስጋ አልነሳም፣ ምንም ከወረደ ግብት አለ ተቀምጦ ወጣ አይነት ነገር አስተማረ። ይሄንኑ ስህተት በሰራበት ላይ ደግሞ ይቅርታ ጠየቀ፣ ተሳስቻለሁ ብሎ። እሱም ብቻ አልተሳሳተም። አንድ ክርስቲያን አለ፣ ሚዲያዎቹን በሙሉ ማየት ይቻላል፣ ስብከቶቹን፣ ዳግም ሲወለድ በአንድ ጊዜ at the same time ሁሉ ቦታ ይገኛል፣ omnipresence ነው አለ። ይሄ ከፍተኛ ምንፍቅና ነው፣ የመናፍቅነት ይሄ የክርስትናን መሰረት የሚንድ ነው። ከእግዚአብሔር በስተቀር omnipresence የለም። ቀጥሎ ደግሞ ይሄንኑ ሽሮ ደግሞ ሌላ ጊዜ ምን አለ? ማርያም ሁሉ ቦታ መገኘት አትችልም አለ። ማርያም እኮ የመጀመሪያ ክርስቲያን ነች፣ ጌታን የተቀበለችው። ስለዚህ አንተ ዳግም ተወልደ አሁን ያለው ጴንጤ ወይ እሱ ጋር የሚሄደው መልካም ወጣት ዳግም ተወልዶ በአንድ ጊዜ ሁሉ ቦታ መገኘት ከቻለ ማርያምን ምን ይከለክላታል? በዮናታን ዘመን ስላልተፈጠረች ነው ወይ መልካም ወጣት ሆና ዮናታን ፕሮግራም ውስጥ ስላልተገኘች ነው? ምን ይከለክላታል? ስለዚህ የተጣረሰ ስህተት የመናፍቅ ትምህርት የሞላበት ነው። አሁን ጊዜ ደግሞ ምን አለ? ሴጣን እንዳውም ከሌላው ከሰውም ከመላእክትም ይልቅ ፍትሃዊ ነው አለ። ሰይጣን እንዴት ነው ፍትሃዊ የሚሆነው? የሌለው ባህሪ ከየት አምጥቶ ፍትሃዊ ይሆናል? ስለዚህ ወንድሞች ስትል፣ ባልንጀራ ስትል፣ አሁን ወንድሞች ማን ነው ወንድም? ወንድም የምትለው እኮ አንድ ትምህርት የምትጋራ ነው፣ መጽሐፍ ቅዱስ የሚያምን ነው፣ እንትን ያላለ ነው። ከዛ የወጣና በሐሰት ትምህርት የሚቀጠቅጥህና የሚያርቅህ ሰው ወንድሜ ነው እንዳይጎዳ ምናምን የምትልበት እኮ የለም። ቤተክርስቲያን የሚለውን ስም ከመለጠፍ ውጪ እነዚህን ትምህርቶች በሙሉ ስታይ የክርስትና ትምህርቶች አይደሉም ሲጀመር። በወንጌል አማኙ ውስጥ ራሱ መቆጠር የለባቸውም። እነዚህ ካልተመለሱ፣ officially ንስሐ ካልገቡ። እቺ በቀደመ ባለፈው ተሳስቼ ነበረ፣ ከማርያም ኢየሱስ ስጋ አልነሳም ያልኩትን እሱ ስህተት ነው። እንደዚህ በቀላሉ ይታለፋል እንዴ? ስንት ንደ ስንት doctrine ስንት አበላሽተ ያኔ በመጀመሪያ ቀን ያለም ጊዜ ያጨበጨቡ እዚያ ያሉ ወጣቶች አሁንም ሲሉ ያጨበጭባሉ። ልጆቹ analyze ማድረግ አይችሉም፣ hack ተደርገዋል።
እኔ አይደለሁም ማርያምን። እንግዲህ እኚህ ትልቅ አባት የተናገሩትን ምስክርነት ሰምታችኋል። ስለዚህ ፓስተር ዮናታን መናፍቅ ነው ማለት ነው። Double መናፍቅ፣ መናፍቃን አለ፣ የመናፍቃን መናፍቃን ደግሞ አለ ማለት ነው። መሰረታዊ የሆነ ልዩነት አላችሁ። ጴንጤቆስጤ፣ ሉተራውያን፣ መሰረተ ክርስቶስ፣ አማኑኤል church፣ ቃለ ሕይወት ተበጣጥሳችሁ የራሳችሁ ነገር አላችሁ። ግማሹ ቅዱስ ቁርባን የዘላለም ሕይወት ያሰጣል ይላል። አንተና መሰሎች ደግሞ የዘላለም ሕይወት አያሰጥም ብለህ ነው የምታምነው። የልጅነት ጥምቀት የሚያጠምቁ ጴንጤዎች አሉ። አንተ በልጅነት ጥምቀት አታምንም። አንተ ጥምቀት አያድንም ነው የምትለው፣ ጥምቀት ያድናል ብሎ የሚያምኑ ደግሞ ጴንጤ መናፍቃን ደግሞ አሉ ማለት ነው። አንተ ግን ለዚህ መበጣጠስና መቦጫጨቅ ምን ብለህ ስም ሰጠኸው?
አንድ ነገር በደንብ ሰማኝ። የዳኑ ሰዎች የሀሳብ አለመግባባትና ያልዳኑ ሰዎች ለመዳን የሚያደርጉት የ44 የመዳኛ
አለመስማማት አይደለም። በደሞዝ ነው እንደማይስማሙት፣ እቁብ ነው እንደገቡት የማይስማሙት፣ share company ነው እንዴ? በሀሳብ አለመስማማት አይደለም። ክርስትና መኖርና ወንጌልን መግለጥ ለመልካም ወጣት ተማሪዎች አብሲት እንደመጣልና ወጥ እንደመቀቀል ግን ቀላል አይደለም። ነገር ግን አንድ ነገር ጴንጤን ያስማማዋል። መናፍቅ ጠቅላላ አንድ አይነት ማሊያ ይለብሳል። እሱም ኦርቶዶክስን ለመስደብ ቅዱሳንን ለመናገር በጋራ አንድ አይነት ማሊያ አላቸው። ከዛ ባሻገር ጴንጤ ተበጣጥሶ ተቦጫጭቆ ተበታትኖ ነው እያየነው ያለ ነው።
ምን ያህል ቤተክርስቲያኒቷ በእግዚአብሔር ቃል መሰረት ላይ የቆመች እንደሆነች እንድትረዳ ፈልጋለሁ። የሃይማኖት ጸሎት ያላችሁ ሰዎችን በደንብ ስሙ። ቤተክርስቲያኒቷ ምን አይነት መሰረት ላይ እንደቆመች ይሄ ነው ሃይማኖቷ። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውና የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ ያለ እርሱ ግን ምንም ምንም ይሆን የለም። በሰማይም ያለ በምድርም ያለ ስለኛ ስለ ሰው ስለ መዳናችን ከሰማይ ወረደ። በመንፈስ ቅዱስ ግብርም ከቅድስት ድንግል ማርያም ፍጹም ሰው ሆነ። በጴንጤናዊ በጲላጦስ ዘመን ስለኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረ። በሶስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም ሕያዋንና ሙታንን ይገዛ ዘንድ በጌትነት ይመጣል፣ ለመንግስቱም ፍጻሜ የለውም። ማህያዊ በሚሆን በጌታ መንፈስ ቅዱስ እናምናለን። ከአብ በሰረጸ እንሰግድለትና እናመሰግነው ዘንድ ከአብና ከወልድ ጋር በነቢያት የተናገረ ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። የሙታንን መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ለዘላለሙ አሜን። ይሄ ነው የሃይማኖት ጸሎታችን ደርዬ። ይሄ ነው ቤተክርስቲያኒቷ የቆመችበት እውነት ይሄ ነው። አይታል ምን ያህል አራቃ ራሱ እንደምታስቀምጥ፣ ከምን እንደምትጀምር፣ ከእግዚአብሔር አብ ትጀምራለች። ከዛ ስለ ልጁ ስለ ኢየሱስ ክርስቶስ የማዳኑን ስራ ጠቅልላ አድርጋ ታስቀምጣለች። ሁሌ ይሄንን እንጸልየዋለን ደሬ፣ ሁሌ ሁሌ እንጸልየዋለን ይሄን። ከዛ ስለ መንፈስ ቅዱስ ትናገራለች። ከዛ ጌታ በደሙ ስለዋጀ ስለ ቤተክርስቲያን ትናገራለች። ከዛ ስለ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ካለ በኋላ ከዛ የሙታንን መነሳት ተስፋ እናደርጋለን የሚመጣውን ሕይወት ለዘላለሙ። የሚመጣው ሕይወት የተባለው የትኛው ሕይወት ነው? ጌታ ዮሐንስ ወንጌል ምዕራፍ 14 ላይ ምን ብሏል? ወደ አባቴ ሄዳለሁ መኖሪያንም አዘጋጅላችኋለሁ ብሎ ቃል ገብቶልናል። ጌታ ደግሞ ሰማይና ምድር ያልፋሉ ቃሌ አያልፍም ብሎ ተናግሯል። Okay፣ ያንንም ህይወት ተስፋ እናደርጋለን፣ እናምናለን። በዛ ህይወት በየትኛው? ከጌታ ጋር በምንኖረው በሰማያዊ ህይወት ማለት ነው። ስለዚህ ባጭሩ ቤተክርስቲያናችን የቆመችበት ሃይማኖት ይሄ ነው። ክርስቲያን ለመሆን ከፈለግ እነዚህ ነገሮችን ካመንክ ኦርቶዶክስ እንዳትሆን የሚከለክል
ሰላም ቤተሰቦቼ፣ እንደምን አላችሁልኝ? አንድ ቃለ እግዚአብሔር ሰምተን እንመጣለን። ይህን ቪዲዮ copy link አድርጉልኝ። Comment ላይ እየገባችሁ ቃለ ሕይወት ያሰማልን እያላችሁ comment ስጡ። ወደ ቃለ እግዚአብሔር እንሂድ።
እኛ ደግሞ የጨዋይቱ የማን ልጆች ነን? የማን ልጆች ነን? የሳራ ጨዋ ናት። እሺ ጨዋ ናት። ሳራ ጨዋ ናት። የራሷ የሆነ ፊደል አላት። ኢትዮጵያ ቀና ብላ እንድትሄድ ያደረገች ጨዋዋ ሳራ ኦርቶዶክሳዊት ቤተክርስቲያን ናት። እቺ ቤተክርስቲያን ናት ፊደል ቀርጻ እየሰጠች እኮ። እቺ ቤተክርስቲያን ናት የጊዜ መቁጠሪያ እንኳን የላት። የጊዜ መቁጠሪያ አበቅቴ መጥቅ ብላ ሰርታ ከፋፍላ የጊዜ መቁጠሪያ ካላንደር ከአፍሪካውያን ሁሉ ቀድማ ኢትዮጵያ የስልጣኔ ቁንጮ እንድትባል ያደረገች ጨዋይቱ ሳራ ይቺ ቤተክርስቲያን ናት። መንግስትም ያውቃል ውለታዋ። ምን የሚጎበኝ ነገር አለ ኢትዮጵያ? የሚጎበኙት ሁሉ የሳራ ቅርሶች ናቸው እኮ። ፍልፍል ዋሻዎች፣ ውቅር አብያተ ክርስቲያናት፣ የነገስታቱ ዘውድና የካህናቱ መስቀል፣ ካባ፣ ላንቃ ሁሉ የጨዋይቱ የሳራ ሀብቶች ናቸው። ጨዋይቱ ሳራ ትላንትም ጨዋ ናት። ካባዋን አላወለቀችም። መጎናጸፊያዋን አላወለቀችም። ባለጌዋ አጋር ግን ልብሰ ተክህኗን አውልቃ ለክርስቶስ ያላትን ፍቅር ሁሉ ጥላ ትላንትና እግዚአብሔር የሚመለክባቸው የአውሮፓ መቅደሶች ዛሬ ግብረ ሰዶም ማስፋፊያዎች ናቸው። ዛሬ የቁማር አዳራሾች ናቸው። ዛሬ ሰው የሚታኮስባቸው የዘረፋ መስኮች ናቸው። ግንቦቻቸው ላይ ሁሉ ቀበሮች ይሮጣሉ። ጨዋይቱ ሳራ ዛሬም ድረስ አለ እያለች ስላሴን ታመሰግናለች።
ግን በኦርቶዶክስ ሃይማኖት ውስጥ ደግሞ ጉድጓድ ቆፍረው ውሃ ወጣ ብለው በገመድ ሁለት እግርን አስረው ጥልቅ ጥልቅ የሚያደርጓትን ነገር እኔ ሌላው ነገር ትምህርታችሁ በጣም ደስ ይላል። መምህር ብርሃኑ ያስተማረኝ በጣም smart ነው። ጋዲሳ ደግሞ በስማ የሚገርም ነው እና ፊቱን እዚህ ጋር ሳየው ወጣት ነው፣ ግን የሚገርም እውቀት ውስጡ አለ። አመሰግናለሁ። በጣም ደስ ብሎኛል። ተሙ እንኳን ያው በፊት የነበረውን እውቀት ነው እና አሁን ፍንትው አድርጎ ያወጣው።
መጨረሻ ላይ ደሬ ያነሳው ሀሳብ ላይ አንድ ነገር እንትን ልበል ደሬ፣ አሁን የምትላቸው ቦታዎች ላይ እኔ በጣም ብዙ okay፣ ተሜ stuck አድርጎ ነው አለው። እኔ እሺ መጥቻለሁ መሰለኝ አለው። ኦ እሺ ደሬ በደንብ እንድሰማኝ እፈልጋለሁ እዚህ ነገር ላይ። ይሄ ብድግ እያደረጉ ማፍረጥ ምናምን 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 ነገር ይሄ ጭራሽ ቤተክርስቲያኒቷ ራሱ የማታውቀው ስርዓት ነው። ይሄ ብድግ እያደረጉ ውሃ ውስጥ ማፍረጥ ምናምን ምናምን ይሄ የሆነ የሆነ ቦታ ላይ ግለሰቦች የጀመሩት ነገር ነው። በቤተክርስቲያን ስርዓት የማይታወቅ፣ ፍትሐ ነገሥት ላይ በለው የትኛውም የቤተክርስቲያን ስርዓት መጻሕፍት ላይ እንደዚህ አይነት ሰውን እንደዚህ አጥምቁ የሚል ነገር የለም። እኔ ብዙ ክርስቲያን ወንድሞች አሉኝ በዙሪያዬ፣ ብዙ ማውቃቸው ክርስቲያኖች ቦታ አለ፣ እንደዚህ አይነት ቦታ ሄደው አያውቁም። ደሬ ኦርቶዶክስ ስለሆነ እንደዚህ አይነት ቦታ መሄድ አለብህ ብሎ አንድ ሰው፣ አንድ ሰው ነው የምልህ፣ የሚያስገድድ ሰው የለም ማንም። Okay፣ ኦርቶዶክስ ለመሆን ደርዬ በ30 ሰከንድ የምነግርህን ነገር በደንብ ስማኝ። ኦርቶዶክስ ለመሆን የሚያስፈልገው ነገር ምን እንደሆነ ልንገር። ቤተክርስቲያኒቷ ዶግማዬ የማይለወጥ፣ ሃይማኖቴ የማይለወጥ ትምህርቴ ነው ብላ ያስቀመጠቻቸው ነገሮች አሉ። እነርሱ ምንድናቸው ከተባለ አንደኛ የቅድስት ስላሴ ትምህርት አለ። ስላሴ ላይ ቤተክርስቲያኒቷ ያላት ጥርት ያለ ትምህርት አለ። አንተ በደንብ ታውቃለህ ብዬ አስባለሁ። ሁለተኛ ሚስጥረ ስላሴ አንደኛ ነው። ሁለተኛ ሚስጥረ ስጋዊ የሚባል አለ። አምላክ ሰው የሆነበት ሚስጥር፣ okay፣ ነገረ ክርስቶስ የምንለው ማለት ነው። ሶስተኛ ሚስጥረ ጥምቀት የምንለው አለ። Okay፣ ጌታችን ኢየሱስ ክርስቶስ አለው guys ተምያለው። እሺ። ሶስተኛው ጌታችን ኢየሱስ ክርስቶስ ደሬ በአንደበቱ በተናገረው መሰረተ ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይወርስም፣ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ካለ በኋላ ያመነ የተጠመቀም ይድናል ባለው፣ okay፣ አምላካዊ ቃሉ መሰረት የተቀመጠ ትምህርት። አራተኛ ሚስጥረ ቁርባን ወይም ደግሞ የጌታ ስጋና ደም የምንለው፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚል ትምህርት አለ። አምስተኛ ሚስጥረ ትንሣኤ ሙታን። እኔ የሃይማኖት ጸሎት የሚባለውን ታውቃለህ ደርዬ? የሃይማኖት ጸሎታችንን ባነብልህ by the way you will be amazed። ቆይ ቤተክርስቲያን አንዴ ቆይ ተሜ 10 ሰከንድ ስጠኝ። አንዴ የሃይማኖት ጸሎታችንን ባነብለት ቤተክርስቲያን ምን እንደሆነ መሰረቷና እምነቷ እንዲረዳ ፈልጋለሁ።